ተከሳሽ ፍጹም አበራ ኦልጅራ የተባለው ግለሰብ በአምስት ተደራራቢ ክሶች የተከሰሰ ሲሆን፣ ግለሰቡ አንደኛውን ክስ የፈጸመው ግንቦት 19 ቀን 2014 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ዘንባባ ተብሎ ከሚጠራው ስፍራ ነው። በዚህም የግል ተበዳይን ዶክተር ሳይሆን ማንነቱን በመደበቅ ዘውዲቱ ሆስፒታል አዋላጅ ክፍል ዶክተር እንደሆነ፣ በትርፍ ጊዜው ለገሃር ሆስፒታልና አፍሪካ የሕክምና ማዕከል እንደሚሰራ በመግለጽ ከተዋወቃት በኋላ በተደጋጋሚ ጊዜ በራይድ አገልግሎት ዘውዲቱ ሆስፒታል እንድታደርሰው ያደርጋል። ከዛም በኋላ እኔ ዶክተር ስለሆንኩኝና የሕክምና ፍቃድ ስላለኝ ፍቃድ አውጥቼ ክሊኒክ እንከፍታለን ይላታል። ለስራው የሚሆን የሕክምና እቃዎችን እኔ ከውጭ አስመጣለሁ። ለዚህም 1 ሚሊዮን ብር ስለሚያስፈልግ 500 ሺ ብር አንቺ አምጪ፣ 500 ሺ ብር ደግሞ እኔ ጨምሬ አብረን እንሰራለን በማለት አሳሳች የሆኑ ነገሮችን ይነግራታል። በዚህም መነሻነት የግል ተበዳይ በተለያዩ ቀናት 277 ሺ ብር በባንክ አካውንቱ እንድታስገባለት አድርጎ ገንዘቡን በመውሰድ ለግል ጥቅሙ አውሏል። በተመሳሳይ በሁለተኛ ክስ ተከሳሽ ዶክተር ሳይሆን ዶክተር ነኝ በማለት ማንነቱን በመደበቅ ሌላ ተበዳይን ቦታ ተደራጅተህ እንዲሰጥህ አደርጋለሁ፣ ለመመዝገቢያ ቅድሚያ ክፈል በማለት 31 ሺ ብር ወስዶ መሰወሩን ነው የክስ መዝገቡ የሚያትተው። በሶስተኛ ክስም ተከሳሽ ፍጹም አበራ በተመሳሳይ ዶክተር ሳይሆን ዶክተር ነኝ በማለት ማንነቱን ደብቆ በመተዋወቅ ለሰዎች ሊሰጥ የተቀመጠ ቡልቡላና ኮዬ ፈጬ መሀል ትርፍ መሬት አለ፣ መሬት የሚሰጡት ኮሚቴ አባል ነኝ፣ ተደራጅታችሁ ውሰዱ በማለት ለምዝገባ የሚሆን 50 ሺ ብር በአካውንቱ ገቢ እንዲደረግለት ካደረገ በኋላ መሬቱ ይሰጣል በማለት ገንዘቡን ወስዶ የተሰወረ በመሆኑ በፈጸመው የማታለል ወንጀል ተከሷል። ተከሳሽ ፍጹም አበራ በአራተኛ ክሱ ላይም የግል ተበዳይን ልጅህን ባንክ ስራ አስቀጥርልሃለሁ በማለት 50 ሺ ብር ወስዶ ተሰውሯል። አቃቤ ሕግ በመሰረተው አምስተኛ ክስ ላይም የግል ተበዳይን ለኦሮሚያ ተወላጆች ቦሌ ቡልቡላ አካባቢ መሬት ይሰጣል፣ ለዚህም ቅድሚያ ክፍያ 25 ሺ ብር ነው በማለት በአካውንቱ ሲያስገባለት ቦታው ህዳር 2 ቀን 2015 ዓ.ም ይሰጣል በማለት ገንዘቡን ተቀብሎ ተከሳሽ የተሰወረ በመሆኑ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት በፈጸመው የማታለል ወንጀል ክስ ቀርቦበት ክርክር ሲደረግ ቆይቷል። በክርክሩ ሂደትም የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሽ ፍጹም አበራ እንዲከላከል ብይን ተሰጥቶታል። ተከሳሽ የመከላከያ ምስክር አቅርቦ ያሰማ ቢሆንም በአቃቤ ሕግ የቀረበበትን ክስ መከላከል ባለመቻሉ ምክንያት ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ ሰጥቷል። ፍርድ ቤቱ ባሳለፈው የቅጣት ውሳኔም በ8 ዓመት ጽኑ እስራትና በ2,000 ብር የገንዘብ መቀጮ እንዲቀጣ ሲል መወሰኑን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል።